ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንደምን አላችሁ? ዛሬ ደግሞ አሳ ጥብስ ማለት ነው። የተከሸነ አሳ ጥብስ ታውቃላችሁ? በጣም ነው የሚጣፍጠው። ዛሬ የምሰራው አሳ ነው። አሳ እንደዚህ አጣጥቤ ምናምን አዘጋጅቻለሁ። ከዛ እዚህ ጋር ሰላጣም አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ ፉርኖ ዱቄት አዘጋጅቻለሁ። ከፉርኖ ዱቄቱ ቀጥሎ የፈረንጅ በርበሬ ማለት ነው፣ ምንም የማያቃጥል ለ color ማለት ነው። ከዛ አሳውን እዚህ ውስጥ እለውሰዋለሁ ማለት ነው። ከዛ ትንሽዬ እርድም አደርግበታለሁ gold color እንዲሰጠን። ይሄ ፓፕሪካ ይባላል፣ የፈረንጅ ቃሪያ፣ የፈረንጅ በርበሬ ማለት ነው። ከዛ እርድ አደርግበታለሁ። እንደገና ደግሞ እዚህ ጋር የአሳ የራሱን የቻለ የአሳ ቅመም አለ ማለት ነው። ይሄንን ሙጅር አደርግበታለሁ። ከዛ በኋላ አሳውን አምጥቼ እዚህ ውስጥ ልውስ አደርግና ጨው ማድረግ አለው። እንደዚህ አድርጌ ሴትዮ ታየኛለች ምን እያደረገች ነው ብላ። እንደው መከራ እኮ ነው የሰው ቤት ኑሮ ቤቴ። እና ይሄንን በቃ እኔ በድፍረት ነው፣ ምክንያቱም ሴትዮ ከቤት አትወጣ፣ ስራ የላትም። ስለዚህ ተደባብቆ እስከ መቼ ነው የሚባል ነገር አለ እና እኔ በግልጽ ነው በቃ ምሰራው፣ ምንም የተለየ ነገር አይደለም የሚሰራው። አብዛኞቻችን አሰሪዎቻችን አይወዱም ካሜራ ነገር፣ በጣም ነው የሚጠሉት፣ አይወዱም። ግን በቃ እኔ አማራጭ የለኝም ማለት ነው። ደስታ አይሰጣትም፣ አይታወቅም እስከ መቼ እንግዲህ እንደምታስቀምጠኝ ቤቷ ማለት ነው። እና ይሄን ይመስላል። ከዛ ጨው ትንሽ ልጨምርበት፣ ያነሰው ይመስለኛል። ይሄንን ለሁለት ቁርጥ ቁርጥ አደርግና እዚህ ውስጥ ልውስ አድርጌ በጋለ ዘይት ያው ይጠበሳል ማለት ነው። ጥብሳ ጥብስ፣ I love you ጥብስ፣ እኔ በጣም ነው የምወደው ጥብሳ ጥብስ። ለሰዎቼ በእንደዛ አይነት መንገድ ነው ሰርቼ ምሳ የምመግባቸው ዛሬ። በጣም ነው የሚወዱት። ሰላጣ ከጎኑ ይሄው እዚህ ጋር የሰላጣ ቅጠል ጨምርበታለሁ። እንግዲህ ቅጠላ ቅጠሎች ይጨምሩና እዚህ ጋር ይዛመዱና በጣም ጥሩ ይሆኑና እንግዲህ ለምግብነት ይቀርባሉ ማለት ነው። ከነ ማጣፈጫቸው ከነ ሶሳቸው ማለት ነው። ይህንን ቆራርጬ በዚህ ውስጥ በደንብ አድርጌ ልውስ አደርገዋለሁ። ከዛ ይሄ እንግዲህ እንትኑ ላይ አሳው ላይ ማለት ነው። አሳው ላይ ልውስ ሳደርገው ጥሩ የሆነ አሁን እዚህ ላይ የቀላቀልኳቸውን ቅመሞች አሳው ላይ ይቀራል ማለት ነው። አሳውን ስንመገበው በጣም የሚጣፍጥ taste ይኖረዋል ማለት ነው ውዶቼ። እንግዲህ አሳውን እዚህ ውስጥ ለውሼው ጨርሼ እንግዲህ ስጠብስ እንገናኝ ማለት ነው። እና ውዶቼ ይሄው እንግዲህ እዚህ ጋር ይሄው እንደዚህ አድርጌ ያለውኝ ምንድነው በቃ የዚህን እንዳለ ቅመማ ቅመማቶችን ውስድ እንዳደርግ ማለት ነው። እኔ ጓንት አልጠቀምም ምግብ ስሰራ፣ ምክንያቱም እኔ ጥፍር ቀለም ስለማልቀባ እጄን በደንብ ትጥብ ብዬ፣ እንዴት ነው ኢትዮጵያ ሊጥ ምናምን አብኩተን አይደለም የምነጋግረው በእጃችን። So እኔ ጥፍር ቀለም ምናምን ስለማልቀባ ስለማልጠቀም ሴትዬም ደስ ይላታል በእጅ ስሰራ እንደዚህ ማለት ነው። እና እኔ ጓንት ሳጸዳዳ ምናምን ነው የምጠቀመው፣ ለምግብ ግን አልጠቀምም ማለት ነው። እና ተጠቀሚ የምትሉኝ ካላችሁም okay እጠቀማለሁ፣ ንገሩኝ። ግን በእጄ መስራት፣ እጄን ትጥብ ብዬ በእጄ መስራት በጣም ነው የሚያስደስተኝ። እና ይሄን ይመስላል እንግዲህ ይሄንን በደንብ አድርጌ እንደዚህ ቀብቼዋለሁ ማለት ነው። ለውሼዋለሁ ነው የሚባለው፣ ለካ ቀብቼዋለሁ አይደለም። ከዛ በኋላ ይሄንን አሳ ባዶውን እኮ አይጣፍጥም። እንደዚህ ቅመም ይፈልጋል፣ በቅመም ማለት ነው። የቅመም ዘሮች በሙሉ ይፈልጋል እና በተለይ ደግሞ የራሱ የሆነ ቅመም አለው። So እንደዚህ አደርግና ዘይቴን ጥጃ ይኸው ሴትዮዬን ነይ እኔ ስሰራ ማየቷ ስላልቀረ ማለት ነው፣ ነይ ቀርጭኝ ስላት እምቢ አለች። የምር ነይ ቀርጭኝ በቃ በሁለት እጄ ልስራ ስላት ነይ ካሜራማን ሁኚ ለዛሬ ብያት ነበረ፣ አልፈለገችም። እና እኔም ይኸው ደብር ሀዲ በቃ ራሴን ችዬ እንደዚህ ልሰራ ተገድጃለሁ ማለት ነው። በቃ ይሄ የመጨረሻ ነው፣ አለቀ። ደስ የሚለው ነገር ደግሞ ያዋሃድኩት ቅመማ ቅመም በመጠኑ ነበረ ማለት ነው። በቃ ይሄ እንደዚህ ከሆነ ሲጠበስ በጣም የሚጣፍጥ፣ ከዛን ደግሞ እንደ crunchy ማለት ነው፣ ከሽ ከሽ ማለት እንትላለው። በጎን ድንች ችፕስ ጠብሳለሁኝ እና በጣም ደስ ይላል።
በቃ ጥብሳ ጥብስ ነው የማበላቸው። ይወዳሉ ጥብሳ ጥብስ፣ በጣም ነው ደስ የሚላቸው። እና በዘይት ምናምን አጨመላልቄ አይደለም የምጠብሰው። ከጠበስኩት በኋላ ማጥለያ ላይ አደርገውና ይኸው እንትን አለ፣ ምንድን ነው የሚባለው ይሄ? ወይኔ በመድኃኒዓለም ምን ነበረ? ወንፊት የሆነ ነገር ላይ አደርገዋለሁኝ ማለት ነው። ከዛ ዘይቱን ጥፍጥፍ ብሎ ይደርቃል። እና ግን በዘይት ነው የጠበሽው ወይንስ በምንድን ነው ብለው እስከሚገረሙብኝ ድረስ ማለት ነው። እኔና ሴትዮ ድንች ስንጠብስ በጣም ይለያል። ከዛ ውይ ዛሬ እናቴ አይደለች እናቴ ነች የጠበሰችው ይላሉ። በጣም ዘይት ምናምን ካለው ድንቹ ላይ ማለት ነው። ዘይቱ ደግሞ ድርቅ ያለ ከሆነ ይሄ የሀብታም ድንች ነው። ሌላው ይቅርና ስንልጥ እንኳን ማለት ነው፣ ልጠን እንሸነሽን የለ ቺፕስ፣ ያንን እንኳን ልዩነቱን ያውቃሉና እኔ መስራቴንና እኔ ያለመስራቴን ማለት ነው። በጣም ነው የሚወዱት ምግቤን ከ በላይ። እና በቃ ያው እንትን ጋር እንገናኝ አሁን መጥበሻ ቦታ ማለት ነው። እንደዚህ አድርጌ ጨርሻለሁ። በጣም ነው ደስ የሚለው። በጣም የሚጣፍጥ ምግብ ነው የሚሆነው ማለት ነው። አሳ እንደዚህ ክሽን ተደርጋ አምሮባት ወደ ምድጃ ወደ መጠበሻ ቦታ ትሄዳለች ማለት ነው። በጋለ ዘይት ውስጥ እንግዲህ እንደዚህ ጨምራለሁ ማለት ነው። በጣም የሚጣፍጥ ነው የሚወጣው። እዚህ ጋር ደግሞ ይሄው ለድንች ያጋልኩት ዘይት አለ። ድንቹን ጠብሼዋለሁ የተወሰነ፣ ግን እንትን ድርቅ ያለ ክረንች እንዲሆንልኝ ድጋሜ ጠብሼዋለሁ ማለት ነው። ይህን ይመስላል ውዶቼ። እና በጣም ነው ደስ የሚለው። እነዚህ ናቸው የዛሬ ምሳችን ማለት ነው። ከዛ ከጎኑ ሰላጣ ማለት ነው እንዳሳየኋችሁ ቅድም እና ይሄን ይመስላል። እንደዛ አድርጌ አበሳስዬ ሰዎችን ምሳ መግባለሁ ማለት ነው። እንግዲህ እባካችሁ ይህንን ቪዲዮ የምትከታተሉ በሙሉ አበረታቱኝ። Like፣ subscribe፣ share በማድረግ ላላዩት አድርሱልኝ፣ አበረታቱኝ በደንብ አድርጋችሁ። እና ቤተሰብ ያልሆናችሁ ደግሞ ቤተሰብ በመሆን ተቀላቀሉ እላለሁ። ሀብታም ነኝ ከማዳም ኪችን። እንግዲህ የኔን የዩቲዩብ ተከታዮች በሙሉ አበረታቱኝ ውዶቼ፣ አበረታቱኝ እላለሁ። እንግዲህ እንደዚህ ነው ዛሬ ምሳ እኛ ቤት ማለት ነው ውዶቼ። እንዲሁም እየበሰለ ነው። ይሄ ውዶቼ፣ ይሄኛው ተጠብሶ የወጣ ለምግብነት የደረሰ ነው። ተመልከቱት። እውነት እንትን ነው፣ ቆቆር ነው የሚመስለው፣ አሳ አይመስልም። እና በጣም ነው ደስ የሚለው። ይሄ ከጎኑ የተጠበሰ ድንች አለ፣ ድንች ጠብሻለሁ ከጎኑ። ይሄ የቀረውን እንደዚህ እየጠበስኩኝ ነው እና ይመስላል ማለት ነው። ያው ለምግብነት እንግዲህ እየሰርተን እየጨረስን መንገድ ላይ ደርሰናል ማለት ነው ውዶቼ። ትወዱታላችሁ፣ ሞክሩት፣ ስሩና ተጠቀሙ። አሳ በጣም አሪፍ ነው። አሳ ተመገቡ። ብዙ ጊዜ የአሳ ዘይት፣ አሳን እንደ መድኃኒት በእንክብል መልክም በመጠጣትም የተዘጋጁ አሉ። ግን ዋናውን ብንጠቀመው ደግሞ አሪፍ ነው ብዬ አስባለሁ። አሳ ለብዙ ነገር ጠቀሜታ አለው ይባላል እንግዲህ እና ሞክሩት ውዶቼ፣ ይጥማል በጣም። ቤተሰብ እንግዲህ ይኸው ጠባብሰን እንግዲህ ጠረጴዛ ላይ ለጠረጴዛ ደርሷል ማለት ነው ለምግብነት። ይሄው የጠበስኩትም ድንች በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ይሄ እንግዲህ አሳ የተጠበሰ የተከሸነ በጣም የሚጣፍጥ ማለት ነው። እዚህ ጋር ደግሞ ሰላጣ አለ። እዚህ ጋር ደግሞ ለአሳው ሶስ ማለት ነው። ታራቶር ይባላል እንግዲህ ብዙ ጊዜ በአረብ ሀገር ያላችሁ ሰዎች ታውቃላችሁ ማለት ነው። እና ይህን ይመስላል የዛሬው እንግዲህ ይዤላችሁ የመጣሁት ስራዬ ይሄን ይመስል ነበረ። እንግዲህ ለነበረን ጊዜ በጣም አመሰግናለሁ። በሌላ ቪዲዮ እስክመጣ፣ በሌላ ስራ እስክመጣ ድረስ ቸር ሰንብቱ። هيك ماما شفتي؟ عجبك؟
ياخذ العافية.
شو بتقولي؟ قولي لي.
يلا سكري الباب هونيك. بجنن، يلا.
Okay bye.